እግዚአብሔር ደግሞ ቤተ ክርስቲያንን ሲባርክ የመጀመሪያ ባርኮት ኢየሱስ ክርስቶስ ነው። ኢየሱስን በመስጠት ባርኮናል። ሁለተኛው ግን ሰው ነው የሚሰጠው። ለሰው ሰው በመስጠት ነው እግዚአብሔር የሚባርከው። ስለዚህ የእግዚአብሔር የአምላካችን ስም ስለሚያገለግሉን ወጣቶች በመስራት በማጽዳት ይገርመኛል። እኔ ሁሌ ሳስብ ምንም አይደለም አይደል የሚመስለው፣ ብድግ ብለው ብድግ ወዲያው የሚያዛቸውም የለም። ቡና ሻይ ምናምን ፍልት ቅርብ፣ እኛ እየበላን ወዲያው ብድግ ብድግ ጽድት ትክልክል ትክልክል ሲያደርጉ ሁል ቀን ነው የማስበው እግዚአብሔር ፊት፣ እግዚአብሔር ሆይ እነኚህ ልጆች አሁን ዝም ብለው ቢቀመጡ ግዴታ ነው እኛ ተነስተን መስራት። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። እግዚአብሔርን ማገልገል በራሱ ባርኮት ስለሆነ በዚህ ተባርካችኋል። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ከመጽሐፍ ቅዱስ አንድ ክፍል እናያለን። ማርቆስ ወንጌል ምዕራፍ 16 አለፍ አለፍ ብዬ አነባለሁ። በተለይ 16:3 ላይ አተኩራለሁ። እዚህ ክፍል ላይ ኢየሱስ ክርስቶስን በጣም ስለምትወድ ሴት ነው። በጣም ስለ መግደላዊት ማርያም ያወራል። አብረዋት ስላሉ ሴቶች ነው የሚያወራው ክፍሉ። ኢየሱስ ክርስቶስ በምድር በአካል ተገኝቶ የእግዚአብሔርን መንግሥት በሰበከበትና ባገለገለበት ዘመን በጣም ተግተው ኢየሱስ ክርስቶስን የሚከተሉና የሚያገለግሉ ሴቶች አሉ። በገንዘባቸው ያገለግሉታል፣ በጊዜያቸው ያገለግሉታል፣ ባላቸው ነገር ሁሉ ተግተው ኢየሱስ ክርስቶስን በፍቅር ያገለግሉ ሴቶች ናቸው እነኚህ። እንደዚህ ይላል ምዕራፍ 16 ከቁጥር 1 ጀምሮ። ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ ይላል። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እነኚህ ሴቶች አንድ ነገር ፈልገዋል። ይገርመኛል። አስተሳሰባቸው ነው የሚገርመኝ። እኔ ኢየሱስን በጣም የሚወዱ ሴቶች ናቸው። እያረጉ ያሉት ደግሞ የአገራቸው ስርዓት አይደለም። ሬሳን ሽቶ መቀባት አይሁድ ውስጥ የተለመደ አይደለም፣ ብዙ ብዙ ቦታም አይታይም። ነገር ግን ሬሳ ሽቶ የሚቀባው እንዳይበሰብስ ነው። እንዲያደርቀው፣ እንዳይበሰብስ፣ እንዲቆይ ማቆያ ነው ይባላል። ይሄንን ክፍል መደበኛው ትርጉም ላይ ሄዳችሁ ማብራሪያው ላይ ስታነቡ ይሄንን ይናገራል። እንዲቆይላቸው ፈልገዋል። ኢየሱስ ሞቶም ማለት ነው። የመጨረሻ የፍቅራቸው ሞቶም እንዳይበሰብስባቸው፣ ተበላሽቶ አካሉ ፈርሶ ተቀይሮ እንዳይጠፋባቸው ስለፈለጉ ሽቶ ገዝተው ወደዚያ ይሄዳሉ። እየሄዱ ግን አንድ ነገር ይነጋገራሉ። ምክንያቱም 15ኛ ምዕራፍ ቁጥር 40 ላይ እዚሁ ክፍል ላይ ሄዳችሁ ስታነቡ ኢየሱስ ክርስቶስ ሕይወቱን ከሰጠ በኋላ፣ ነፍሱ መስቀል ላይ አልፋ ከተሰጠችና ነፍሱ ከወጣች በኋላ በዚያ በአይሁድ ሸንጎ ውስጥ ያለ ዮሴፍ የሚባል አንድ ጻድቅ ሰው ይላል መጽሐፍ ቅዱስ። እግዚአብሔርን የሚፈራ ጻድቅ ሰው ይላል። ገዳዮች መካከል አባል ሆኖ ማለት ነው። ገዳዩ እኮ የአይሁድ ሸንጎ ነው እኮ ኢየሱስ ክርስቶስን አሳልፎ ሰጥቶ የገደለው። ዮሴፍ ግን አልተባበርም ማለት፣ አልፈርምም አይነት ማለት ነው። ሸንጎ ውስጥ ለኢየሱስ ሞት ፊርማ ሲዞር ፊርማዬን አላኖርም፣ ሀሳቡን አልደግፍም፣ እምቢ ያለ ጻድቅ እግዚአብሔርን መንግስት የሚጠባበቅ ሰው ነው ይህ ሰው። ይሄ ሰው መቃብር፣ ሰው ያልተቀበረበት መቃብር ላይ ወስዶ ሬሳውን ሲያሳርፍ እነዚህ ሴቶች ያያሉ። ስለ መቃብር ሲናገር ምን ይላል ሌላኛው መጽሐፍ? መቃብሩን በዚያን ዘመን ከድንጋይ ተወቅሮ ነው የሚወጣው። የሚዘጋው ድንጋይ ደግሞ በጣም ከባድ ድንጋይ ነው። ዝም ብሎ ሄዶ እንዲህ ልጥፍ አይደለም የሚደረገው። ጠርዝ ያለው እንደ ክዳን የሚገጥም ነገር ነው። ከባድ ነው። አንድ ሰው ወስዶ የሚያስቀምጠው ነገር አይደለም። ከባድ ድንጋይ ወስደው እንዲህ ጉጥጉጥ ተደርጎ የተወቀረ ድንጋይ ላይ የድንጋዩን ክዳን ወስደው ገጥመውታል። ለብዙ ሆነ። እነኚህ ሴቶች ደግሞ ይህንን አይተዋል። ኢየሱስ ክርስቶስ የተቀበረ ቀን ነበሩ። እነኚህ ሴቶች አይተዋል። ኃይለኛ ድንጋይ ቀብሩ ላይ እንደተገጠመ፣ ማንም በእነሱ አቅም ይህንን ሊያነሳ የሚችል እንደሌለ ለዚህ ነው 3 ቁጥር ላይ እንደዚህ ይላል፣ እርስ በርሳቸውም ድንጋዩን ከመቃብሩ ደጃፍ ማን ያንከባልልልናል ይባባሉ ነበር። የሚወዱት ነገር ያለበት ቦታ ላይ ለመድረስ፣ የሚናፍቁት ነገር ላይ ያለበት ቦታ ላይ ለመድረስ በእነሱና በጌታቸው መካከል የገባ ነገር አለ። ከነሱ አቅም በላይ የሆነ ነገር፣ እነሱ የማይችሉት ነገር፣ ሊያንከባልሉትም ሊያነሱትም ቢሞክሩትም አይችሉትም። ይህንን ጥንቅቅ አድርገው ያውቃሉ። የሚገርመኝ ግን ይሄ እንደሆነ በዓይናቸው አይተው፣ ምስክር አይደለም የሚያስፈልጋቸው፣ ራሳቸው አይተውታል። ድንጋዩ ሲገጠም ራሳቸው አይተውታል። ዮሴፍ ወስዶ ኢየሱስ ክርስቶስን ሬሳ ሲያሳርፍ እዛ የተወቀረ ድንጋይ ውስጥ፣ መቃብር ውስጥ ራሳቸው አይተውታል። ለብዙ ሆነው ወንዶች ሲገጥሙት ያንን ነገር፣ የተገጠመ ነገር፣ የማያስገባ ነገር፣ የማይቻል ነገር፣ የማይገፋ ነገር ነጋሪ አያስፈልጋቸውም። ራሳቸው አይተውታል። ነገር ግን ቤታቸው ቁጭ ብለው በቃ ድንጋይ በቃ ከአቅማችን በላይ ነው፣ ምን እናደርጋለን? ምን እናደርጋለን? ሽቶ መቀባት አይቻልም። ኢየሱስ ክርስቶስን ከዚህ በኋላ ማግኘት ተስፋ የሚያስቆርጥ፣ ያደረጉትን ነገር እንዳያረጉ የሚያደርግ፣ ጉዟቸውን የሚከለክል፣ መንገዳቸውን ሊያስቀር የሚችል ነገር ከበቂ በላይ መረጃ እነዚህ ሴቶች ነበራቸው። ነገር ግን መረጃው እንዳለ ሆኖ፣ ከልካይ እያለ፣ መልስ ሳይመጣ፣ ነገር ሳይበራ፣ ጨለማ ድቅድቅ እንደሆነ ሴቶቹ ሄደው፣ ይገርመኛል ምን አይነት ልብ እንዳላቸው፣ ሽቶ ይገዛሉ። ሰንበት፣ ምክንያቱም በሰንበት አይሁድ ውስጥ ሁሉም ነገር ዝግ ነው፣ እንቅስቃሴ የለም። ሰንበት ሳይገባ በፊት ቶሎ ሄደው ሽቶ ገዝተው ምን ሊያደርጉ? ነገ ወስደው የኢየሱስን ሬሳ ሊቀቡ። እንዴት ገብተው ነው የሚቀቡት? ለዚህ ነው እርስ በርሳቸው የሚነጋገሩት አንድ ነገር ነው። ሲቀበር ያየነውን ያን ትልቅ ድንጋይ ማን ያንከባልልልናል? እንጸልይ። አቤቱ እግዚአብሔር ሆይ፣ ደግመን በፊትህ እንጸልያለን። በጌታ በኢየሱስ ክርስቶስ ስም በሕይወታችን ውስጥ የከበደውን ነገር፣ ምስክርና ማስረጃ የማያስፈልገንን ነገር፣ እኛ የምናውቀውን በራሳችን ሕይወት ሕመም ቢሆን፣ አመል ቢሆን፣ ቀንበር ቢሆን፣ ችግር ቢሆን፣ የሰራዊት ቅዱስ እግዚአብሔር ሆይ፣ የከበደንን ነገር እኛ የምናውቀውን በጌታ በኢየሱስ ክርስቶስ ስም አሁን የተንከባለለ እንዲሆን እንጸልያለን። ማንኛውም ነገር የተገዳደረና የተቋቋመ፣ እንደሚገባ በፊትህ እንዳንታይ የሚከለክል፣ ወደ አንተ እንዳንመጣ የሚገዳደር፣ ቀንበር ሆኖ ጫንቃችንን የሚያጎብጥ፣ ጥያቄ ሆኖ ያልተመለሰ፣ እንቆቅልሽ ሆኖ ያልተፈታ በጌታ በኢየሱስ ክርስቶስ ስም ለዘለዓለም የተንከባለለ ይሁን። ቃልህ እውነት ነው። አንተ እውነተኛ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም የከበደን ቀንበር ከላያችን ላይ፣ የከበደን ሸክም ከላያችን ላይ ዛሬ ለዘለዓለም ላይመለስ የተንከባለለ ይሁን። የከበደ ጥያቄ፣ ያነጋገረ ነገር፣ እርስ በርስ ያነጋገረን ነገር በጌታ በኢየሱስ ክርስቶስ ስም ለዘለዓለም ከፊታችን ተንከባሎ ይሄድ። እግዚአብሔር የሰራዊት ቅዱስ፣ ያልተመለሰ ጥያቄ፣ ያልተፈታ እንቆቅልሽ ዛሬ ከዚህ እውነተኛ ቃልህ የተነሳ በኢየሱስ ክርስቶስ ስም ለዘለዓለም የተፈታ ይሁን። አንተ ሕያው ነህ፣ በሙታን መካከል አትገኝም። አንተ ሕያው የሆንክ የሰራዊት ቅዱስ እግዚአብሔር፣ ለሞት ጫፍ ላይ የደረሱ ነገሮቻችን ሁሉ አሁን በኢየሱስ ክርስቶስ ስም ሕያው እንዲሆኑ እንጸልያለን። ከዚህ ከምንሰማው ቃል የተነሳ ጠርዝ ላይ ደርሷል፣ አለቀለት ያልነው ነገር ሁሉ ሕያው እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ የትኛውም የከበደ ነገር፣ የትኛውም በዓይናችን በጆሮአችን እግዚአብሔር ሆይ የተመለከትነውና የሰማነው ነገር፣ የትኛውም ነፍሳችን ወደኛ የምታስተጋባው ቀንበር በጌታ በኢየሱስ ክርስቶስ ስም ጉዟችንን እንዳያስቆም በፊትህ ጸጋ እንድታበዛልን እንለምንሃለን። ጌታ ሆይ፣ በመካከላችን በመንፈስህ ና፣ የእያንዳንዳችንን ጉዳይ ልትነካ፣ ምስጢር ያደረግነውን ነገር ልትነካ፣ በልባችን የምንጠባበቀውን ነገር ልትነካ፣ እግዚአብሔር ሆይ ጥያቄ የሆነብንን በፊትህ እያለሁ ለምን አገኘኝ የምንለውን ነገር ልትነካ፣ አንከባለህ ልታሳየን በኢየሱስ ክርስቶስ ስም ና። ክብር ሁሉ ለአንተ ለአምላካችን ይሁን በጌታ በኢየሱስ ክርስቶስ ቅዱስ ስም። እነኚህ ሴቶች እየሄዱ ድንጋዩን ማን ያንከባልልልናል እያሉ ነው እያወሩ የሚሄዱት። ግን አላቆሙም መሄድ። ይሄዳሉ፣ ይሄዳሉ፣ ወደሚፈልጉት ይሄዳሉ። ጌታቸው እያዩት ወደ ተቀመጠበት። ለዚያውም እኮ እንደቀደመው እንደተከተሉት ዘመን የማይፈውስ ጌታ፣ የሞተ፣ እንደ ሞተ መስቀል ላይ እንደተቸነከረ፣ ሕይወቱ እንዳለፈ፣ ነፍሱን እንደሰጠ፣ ተፈጸመ እንዳለ አንገቱን ዘንበል ብሎ ሕይወቱ ከእርሱ ስትለይ ነፍሱ ስትወጣ አይተዋል። ምን ነካቸው? ይሄዳሉ፣ አያቆሙም፣ ይጓዛሉ። እንዴ፣ ከዚህ በላይ ምስክር ምን ያስፈልጋል? ለሞተ ነገር እንደ ሞተ መስካሪ አያስፈልግም። አይተዋል። እንደ ተቀበረ ሰው አልነገራቸውም። አይተዋል። መቀበሩ ብቻ አይደለም፣ ከባድ ድንጋይ እንደተጫነበት ማንም ሊያንከባልል የማይችል ነገር እንደሆነ ራሳቸው ምስክር ናቸው። አይተዋል። ግን ይሄዳሉ ሽቶ ገዝተው ሊያረጉ። ወዳጆቼ፣ ምንድን ነው የተቆረጠ ነገር፣ ያለቀ ነገር፣ በቃ ከዚህ በኋላ የተባለ ነገር ቢኖር ኢየሱስ ክርስቶስ እሱ ላይ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስሙ ከስሞች ሁሉ በላይ ነው። ማቴዎስ ወንጌል ምዕራፍ 28 ከ1 እስከ 3 ላይ ሄዳችሁ ስታነቡ ደስ የሚል ነገር እዛ ላይ አለ። እዚህኛው ምዕራፍ ላይ ይሄዳሉ እያዘኑ፣ ሽቶ ገዝተው ይዘዋል። ማርቆስ ላይ ይሄን ጥያቄ እየጠየቁ አንዱ አንዱን ይጠይቃል። ድንጋዩን ሴቶቹ ልብ ውስጥ ይሄ ነገር አለ። ድንጋዩን ልንቀባ ሽቶ እንፈልግ ነበር፣ ግን ድንጋዩን ማርቆስ ሲናገር ማቴዎስ ላይ እንደያዛችሁ ይሄን ክፍል ልጨርስ። እንደዚህ ይላል። አሻቅበውም አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ ይላል ማርቆስ። ይሄንን ማርቆስ ነው የሚለው። ማርቆስ ምዕራፍ 16 ላይ ይሄንን ይላል። ድንጋዩን ማን ነው የሚያንከባልልልን እያሉ እያዘኑ እያዘገሙ ባሉበት ቦታ ላይ ቀና ብለው ወደ መቃብሩ ሲመለከቱ ግን ድንጋዩ ተንከባሎ አዩት ይላል ማርቆስ። ማቴዎስ ምዕራፍ 28 ቁጥር ከ1 እስከ 3 ስታነቡ መልአኩም ድንጋዩን አንከባሎ ላዩ ላይ ተቀምጦበት ነበር። ክብር ለእግዚአብሔር ይሁን። ዛሬ የከበደን ነገር ላይ እኛ ጉዞ አናቁም እንጂ የእግዚአብሔር ኃይል መጥቶ የተዘጋን ነገር ከፍቶ የከበደን ነገር ላይ ተቀምጦ እናገኛለን። ክብር ለእግዚአብሔር ይሁን። የከበደን ነገር እንደከበደ ሊቀጥል አቅም የለውም። ምክንያቱም የኢየሱስ ክርስቶስ ስም የትንሣኤ ስም ነው። መቃብር ዘግቶ ያስቀረው ስም አይደለም። የተገጠሙ ጉጥ ያላቸው ድንጋዮች አንቀው ሊያስቀሩ፣ ምድር አንቃ በልታ በስብሳ ልታስቀረው ያልቻለችው ስም ቢኖር ኢየሱስ ክርስቶስ ነው። ስሙ ደግሞ ዕብራውያን ጸሐፊ እንደሚለው ትናንትና ዛሬ እስከ ዘላለም ድረስ ያው ነው። ኢየሱስ ክርስቶስ እኛ እንመን እንጂ ዛሬም በትንሣኤ አቅም ጉልበቱ ነው ያለው። አቅሙ አይቀንስ፣ አያረጅ። ሲሄዱ ማቴዎስ ሲጽፍ እንደዚህ ነው የጻፈው። መልአኩ ድንጋዩን አንከባሎ ድንጋዩ ላይ ተቀምጦ ይጠብቃቸው ነበር፣ የምስራች ሊያበስራቸው። ልጆች ድንጋዩ፣ ሃሌሉያ። እኛ ኢየሱስን መከተል አናቁም እንጂ የከበደን ነገር ተንከባሎ እናገኛለን። ተንከባሎ ብቻ አይደለም፣ የምስራች ነጋሪ ይላካል። የቱ ጋር ነው የሚላከው? የከበደን፣ ተስፋ ያስቆረጠን፣ የተከደነ አይከፈትም ተብሎ የተማማለበት ነገር ላይ፣ ያልተመለሰ ጥያቄ ላይ፣ ጫንቃን ያጎበጠ ቀንበር ላይ፣ ተስፋ ያስቆረጠ ነገር ላይ፣ ጸልየን ጸልየን ጥርቅም ብሎ ጨለማ የበላው ነገር ላይ እኛ ግን አምነን መጓዝ አናቁም። ስንደርስ ቦታው ድንጋዩ ተንከባሎ እናገኛለን። ክብር ለኢየሱስ ይሁን። ሞኝ ነው ተስፋ ቆራጭ። ሞኝ ነው ተስፋ ቆርጦ ጉዞ የሚያቆም። ሞኝ ነው ለነገሮች ተረትቶ ቤቱ የሚቀር። ወዳጆቼ፣ ጉዞ አናቁም። ስንጓዝ የምንለው ቦታ ላይ ስንደርስ ነገር ተለውጦ እናገኛለን። ያስጨነቀን ነገር ወድቆ የጣለው መልአክ ላዩ ላይ ተቀምጦ የምስራች ይነግረናል። እንደዚህ ነው ያለው። አሻቅበው፣ ማርቆስ ላይ እንመለስ። አሻቅበው ሲመለከቱ ድንጋዩ ተንከባሎ አዩት እንደነበረ አዩት ተመለከቱ ካለ በኋላ ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን እንደዚህ አለ፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ? ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ አላቸው። ተነስቷል። ኢየሱስን ነው ወይ የኛ አንደኛ ፍላጎታችን ነው እኮ እየተጋጨ ችግር የሚፈጥረው። ኢየሱስን ከሆነ የምንፈልገው ሌላ ነገር ሁሉ እኛን ይከተላል። ታዞ እኮ ነው የሚከተለው። ትላንት ሩጡ ብያለሁ። ትላንት ፊላደልፊያ ሳገለግል ለሯጭ እንዴ አስባችሁ ታውቃላችሁ? እነ ቀነኒሳ፣ እነ ኃይሌ ገብረስላሴ፣ እነ ጥሩነሽ፣ እነ ጌጤነሽ፣ እነ አየለች፣ ሌላ ስምም አስገቡ፣ ደራርቱ፣ ስለሺ፣ እነኚህ በሙሉ ለሩጫ ሲሄዱ ማለት ነው። ገና ከኢትዮጵያ ማራቶን ሊወዳደሩ ሲሄዱ ምን እንጠጣ ይሆን? ቆይ አሁን አንዳንድ ሃይላንድ ይዘን እንሂድ፣ እንደው አናታችን ሲቃጠል እንደዚህ የምንደፋውን ነገር ቁጭ ብለው ማለት ነው። ሯጮቹ ኢትዮጵያ ውስጥ ገና ሳይነሱ አስበው የሚያውቁ ይመስላችኋል? በፍጹም አስበው አያውቁም። አንዳንድ ጊዜ የምናስበው ነገር እኛ እንደሱ ይመስለኛል። ምን እጠጣ ይሁን እየሮጥኩ ማለት ነው። እኛ ኢየሱስን ፈልገን እንገስግስ እንጂ የሚያስፈልገን እዛ ጋር ይጠብቀናል። የትኛውም ነገር መልሱ እዛ ጋር ነው ያለው። ኢየሱስን ፈልገን የምንሄድበት መንገድ ላይ ድንጋይ ይንከባለላል። ኢየሱስን ተከትለን የምንሄድበት መንገድ ላይ በሮች ይከፈታሉ። ለዚህ ነው ለጴጥሮስ በሩ ይገርማል፣ አውቆ ምን ሆነ? ተከፈተለት። ጴጥሮስ ከእንቅልፉ ተነስቶ ኢየሱስን ነው እየተከተለ ያለው። ሲሄድ በሮቹ በአራት በአራት ዘበኛ፣ በአራት በአራት ክፍለ ጦር ሲቸገሩ ያስጠበቁት በሮች ሁሉ ኢየሱስ ከጴጥሮስ ፊት እየሄደ ሲደርስ በሩ አውቆ ይከፈታል። እኛ ኢየሱስን እንፈልግ እንጂ የከበደን ነገር ሁሉ አውቆ ነው የሚንከባለለው። የተከተልነውን፣ የተማማልነውን፣ የተወራረድነውን ስም ስለሚያውቅ ድንጋይ ተፈንቅሎ አውቆ ይንከባለላል። ለዚህ ነው ይሄንን እየተነጋገሩ ሲሄዱ ኢየሱስን ነው እንዴ የምትፈልጉት? ኢየሱስ በዚህ ስፍራ የለም፣ ሂዱና ንገሩ እዛ አዝነው ለተቀመጡት በተዘጋ በር ውስጥ የሚገባ ጌታ ለዘለዓለም የተባረከ ይሁን። ምን ያለቀ ነገር አላችሁ? ብላችሁ ብላችሁ ያቃተ ነገር፣ ያደከመ ነገር፣ ያዛለ ነገር፣ ኢየሱስ ክርስቶስ ጌታ ነው። እሱ ላይ ድንጋዩ ተንከባሎ ታዩታላችሁ። ሉቃስ 24:2 ላይ ድንጋዩም ከመቃብሩ ተንከባሎ አዩት። እዚህኛው ዮሐንስ ላይ ደግሞ ወንጌላት በሙሉ ይሄንን ታሪክ ጽፈዋል። ምክንያቱም ወንጌል ማለት ኢየሱስ ክርስቶስ ሞትና ትንሣኤ ማለት ነው። ይሄንን ዮሐንስ ሲጽፍ ሴቶቹ ግራ ገብቷቸው ሌሎቹ ሲሄዱ መግደላዊት ማርያም ግን በጥልቅ ሐዘን ቆማ ነበር መቃብሩ አጠገብ። ዮሐንስ የጻፈው እንደዚህ ነው። ቆማ፣ ዮሐንስ ምዕራፍ 20 ከ9 እስከ 18 ታሪክ ነው የሚያወራው። ቆማ ታለቅሳለች። ቆማ እያለቀሰች ጥያቄ ጠየቃት። አንቺ ሴት ለምንድን ነው የምታለቅሽው አላት። ጌታዬን የመጣችው እሷ ትንሣኤ እንኳን ፈልጋ አይደለም። አይገርም? የተነሳውን ኢየሱስን እንኳን፣ ክብር ለኢየሱስ ይሁን። የሞተውን እንኳን ፈልገው ለሚሄዱ ኢየሱስ ትንሣኤ ያበስርላቸዋል። ዝም ብሎ ንቆ ኧረ ይቺ ደግሞ እኔ ትንሣኤ ተነስቼ ሬሳዬን ፍለጋ አቤት አለማመን ብሎ ኢየሱስ አልፎ ሄዶ አያውቅም። ቆሟል ኢየሱስ። ለምንድን ነው የምታለቅሽው አላት። ጌታዬን ወስደውታል። እባክህ አንተ ከሆንክ የወሰድከው ንገረኝ የት እንዳኖርክ እኔ ልውሰደው። ምኑን? ሬሳውን ብላ ከራሱ ከኢየሱስ ጋር ነው የምታወራው። ጌታዬን ወስደውታል። አንተ ከሆንክ፣ የአትክልት ጠባቂ መስሏታል እዛ ሰፈር ያለ። አንተ ከሆንክ የወሰድከው አሳየኝ ያኖርክበትን፣ እኔ ልወስደው፣ ተገቢው ለእኔ ነው፣ እኔ ልወስደው ይገባል ነው እያለ። ክብር ለኢየሱስ ይሁን። ኢየሱስ እንደዚህ አላት፣ ማርያም አላት።